ጥርሳችሁ ቢጫ የሆነ፣ የበለዘ፣ የተበላሸባችሁ እንግዲህ እንደተለመደው ዛሬ ለየት ባለ ቪዲዮ ምርጥ treatment ከቤት የሚገኝ ሁሉም ነገር ሙሉ ቪዲዮ share፣ like፣ subscribe በማድረግ እስከ ፕሮግራሙ ፍጻሜ አብራችሁን ቆዩ። እኔ ግን ጥርሴ ንጹህ ነው፣ ምንም አይነት ነገር የለውም። ግን ለእናንተ ለማሳየት ተጠቅሜ ያለውኝ በየጊዜ ስለማጸዳው በቀላሉ አንድች ብር ሳታወጡ ከቤት እንደዚህ ፏ አድርጋችሁ ጥርሳችሁ መንከባከብ ማጽዳት ትችላላችሁ። ሀታ ጥርሳችሁ ንጹህ ከሆነ እንደፈለጋችሁ ለመሳቅ እንደፈለጋችሁ ለመሆን ሁላ ይመቻል ማለት ነው። አያችሁ ጥርሴ እንዴት እንደሚያምር እና እኔ በየጊዜ ስለማጸዳው ነው ማለት ነው። ቡና ብጠቀም የፈለጉት ነገር ባረግ በየጊዜ ስለምጠቀመው አይበላሽም። ግን ከቤት የሚገኝ ነገር ስለሆነ ማለት ነው። ግን ያሳጠባችሁት 200 300 ከፍላችሁ ወዲያው የሚበላሻል። ይሄ ግን ከቤት የሚዘጋጅ ነው እና እስከ መጨረሻ አብራችሁን ቆዩ ምንድን እንደሚያስፈልግ። ሰላም አለይኩም ወራህመቱላሂ ወበረካቱ። ድና የተከበራችሁ የቻናሌ ቤተሰቦች እንዴት ናችሁ? ሰላም ናችሁ? በያላችሁበት ሰላማችሁ ብዝዝት ይበልልኝ። ያላህ እዝነትና ራህመት አይላችሁ። ዛሬ እንግዲህ እንደተለመደው ምርጥ ቪዲዮ ይዤላችሁ መጥቻለሁ። Share፣ like፣ subscribe በማድረግ ለዚህ ቤት አዲስ ከሆናችሁ በማድረግ ገባ ገባ በሉ። እንግዲህ ወላሂ 100% የሚሰራ ጥርሳችሁ ጽድት የሚያረግ ፏ የሚያረግ እንደተለመደው ያኔ ጥርሳችሁ እየበለሰባችሁ ቢጫ የሆነባችሁ ከዚህ በፊት ነጭ ሽንኩርት ስለ ነጭ ሽንኩርት አውርታችሁ ነበረ። እንግዲህ ሁሉም ወዶ አይሆንም። ያው ያኔ ጥርሱን ለማጽዳት የፈለገ ደፍሮ፣ እኔ ለምሳሌ ከዚህ በፊት ለቦርጭ ጥሩ ነው ተብሎ ደፍሬ ተጠቅሜዋለሁ። እንደዛ አንዳንድ ነገር መድፈር ነው። ከዛ ሁለቴ ሶስቴ ከዛ በኋላ ያኔ ተለምዶታላችሁ። ሽታውም በቃ የሲጀመር እኛ ሽታው ሽታው እንላለን እንጂ ከሁሉም ነገር መድኃኒት እኮ ነው ነጭ ሽንኩርት ማለት ነው። ብዙ ነገር መድኃኒት ነው። ግን ይቅርታ አድርጉልኝ እኔ ራሱ አልወደም። ግን የሆነ ግዴታ ሲሆን ትጠቀሙታላችሁ ማለት ነው። ጥርሳችሁ እስኪጸዳ ድረስ ብትጠቀሙት ምን ችግር አለው? አይገልም። ለማንኛውም እሺ ያንኛው ለሽታው የፈራችሁ or ደግሞ ያልተመቻችሁ ሰዎች እና ዛሬ ደግሞ ለየት ባለ ነገር ነው የመጣሁት። Share፣ like፣ subscribe በማድረግ ሙሉ አሰራሩ ተመልከቱ። ዛሬ ይዤላችሁ የመጣሁት እንግዲህ በዝንጅብል እና በአበባ ውሃ እንዲሁም በ baking powder ሙሉ አሰራር እዩ፣ ተመልከቱ። እሺ ቤተሰብ እዚህ ጋር ፈቅፍቄ ዘንጅብል አለኝ ማለት ነው። ዝንጅብሉ ከፈለጋችሁ ጨምቃችሁ ውሃው ብቻ መውሰድ ትችላላችሁ። እኔ ግን እናንተ ጥርሳችሁ ላይ ለእናንተ ለማሳየት መያዝ ከፈለጋችሁ ጽድት እንደሚል ቢያንስ ለ20 ደቂቃ ለ15 ደቂቃ መያዝ ከፈለጋችሁ እንደዚህ አርጋችሁ ብትሰሩ መልካም ነው፣ የተሻለ ነው። ወይም ደግሞ ውሃው መውሰድ ትችላላችሁ። ጥርሳችሁ በጣም እንትን ካላለን እኔ ለእናንተ ለማሳየት ነው እንጂ እኔ ጥርሴ ንጹህ ነው ማለት ነው። ከዛ ኮልጌት አደረግኩን። ኮልጌት ታደርጋላችሁ። ኮልጌት የሚበቃችሁ አክል እና እኔ by the way ለእናንተ ብዬ ነው። እኔ ጥርሴ ንጹህ ነው ማለት ነው። በየጊዜ ስለማጸዳ ፕሮግራም ሰጥታችሁ የሆነ ጥርሳችሁ ስታጸዱት ፏ ነው የሚለው ማለት በየሳምንቱ ያኔ በየሁለት ቀኑ በየሶስት ቀኑ ማለት ነው። አንደኛ ምንም አይነት ሽታ የለውም ይሄ baking powder እና ዝንጀቢል እና ኮልጌት ነው ማለት ነው። እንዲሁም ደግሞ የአበባ ውሃ መጨመር ትችላላችሁ ካላችሁ፣ ከሌላችሁ ሙላዝም ለጥርሳችሁ ጥንካሬ ለተለያየ ነገር ለብዙ ነገር ጥሩ ነው ማለት ነው። So አንድ ላይ ታዋህዱታላችሁ። ለሽታውን ጥሩ ጠረን እንዲሰጠው አያችሁት። ይሄንን ነው ቤተሰብ፣ ትንሽ ብዙ አይደለም የምታደርጉት እና በዚህ መልኩ ታደርጉታላችሁ እና ምንም አይነት ሽታ የለውም። በጣም ነው ሽታው ደስ የሚለው ማለት ነው። እንደዚህ ሁሉንም baking powder ኡንም ዝንጅብሉንም የአበባ ውሃውንም connection ታደርጋላችሁ ማለት ነው። በደንብ ሁሉንም ታዋህዱታላችሁ። በደንብ ከተዋሃደ በደንብ እንትን ካለ በኋላ እንግዲህ ጥርሳችሁ ትቦርሻላችሁ ማለት ነው። ይህንን ይመስላል፣ አያችሁት? እና ይህንን ይመስላል ቤተሰብ። አሁን ሁሉንም ተዋህዷል። አሁን እንግዲህ share፣ like፣ subscribe በማድረግ እስከ ፕሮግራሙ ፍጻሜ አብራችሁን ቆዩ። ይህ ቪዲዮ ይጠቅማችኋል። ሁሉም ከቤት የሚዘጋጅ ነገር የሚገኝ ነገር ነው። ከብር የሚያስወጣ ነገር የሚያስከፍል አይደለም። ይሄው ጨርሼለታለሁ። ይሄንን ይመስላል እንግዲህ እኔ አሁን እቦርሻው ጥርሴ እቦርሻውና ታያላችሁ ማለት እንዴት እንደምታደርጉ ቤተሰብ። እኔ አሁን ይሄ ቪዲዮ ጠዋት ሰዓት 7 ነው የምቀርጸው ማለት ነው። እሺ ቤተሰብ፣ አሁን እኔ እየቦረሽኩ አሳያችኋለሁ። ከዛ እናንተ በዚህ መሰረት ትጠቀሙታላችሁ ማለት ነው guys። እሺ፣ አሁን እንግዲህ ቅድም የሰራነው ውህድ ይህንን ይመስላል። አሁን ቦርሻዋለሁ። ብሩሽ አንደኛ ለዚህ ለውህዱ የምትቦርሽበት፣ ሁለተኛ ደግሞ በኮልጌት በንጹህ ኮልጌት በኮልጌት እና በንጹህ ብሩሽ እንደገና የምትቦርሽበት ያስፈልጋል። ካላችሁ፣ ከሌላችሁ ችግር የለውም። መጀመሪያ የቦረሽባችሁበት ብሩሽ አጥባችሁ ድጋሚ እንትን ማለት ትችላላችሁ። ከዛ ጥርሳችሁ ወላሂ ነው ምላችሁ ፋ ነው የሚለው እና እናንተ አታፍሩም። Filter ነው፣ filter ነው ትላላችሁ። ሲቀጥል filter እናንተን ያስታውቃል እኮ። እና ምሳሌ ጥርሳችሁ ከበለዘባችሁ ቢያንስ እንደዚህ አያችሁ፣ እንደዚህ ጥርሳችሁ ላይ ትይዙበታላችሁ ማለት ነው። ዝንጅብሉ ሁሉንም አፋችሁ ግጥም አድርጋችሁ ለጥፋችሁበት ጥርሳችሁ ላይ ትይዙበታላችሁ። ገባችሁ? እንዲጸዳ ማለት ነው። እና በዚህ መልኩ የበለዘውን ሙልጭ አድርጎ እንዲያወጣላችሁ ትይዙበታላችሁ። ከዛ ቢያንስ ለ10 ደቂቃ ምናምን ከቻላችሁ ታስቀምጡትና ከዛ ትጥብ ትላላችሁ። ከዛ ወላሂ ጥርሳችሁ ፏ ነው የሚለው ማለት ነው። ልነግራችሁ አይችልም። ሞክራችሁት እስኪ ንገሩኝ። እስካሁን ደግሞ ውጤት ያገኛችሁ የሞከራችሁ ብዙ ሴቶች እየጠየቃችሁ ነበረ። ብዙ ሴቶች ጥሩ ነው ብላችሁኛል። ብዙዎቻችሁ ማለት ሞክራችሁ ከዚህ በፊት የሰራሁት እና አሁንም ይሄ ሞክሩት፣ በድጋሚ ውጤት ታገኙበታላችሁ ብዬ አስባለሁ። ይሄንንም እና በጣም ቀላል አሰራር ነው። ከቤት ሁሉ የሚገኝ ነው ቤተሰብ። እና እንግዲህ አያችሁት አሁን እንዴት አያችሁ? ጥርሴ ሲጀመር እኔ ጸድቷል እኮ፣ ጥርሴ ንጹህ ነው። ድሮ ነበረ የእንትን ያለው ማለት ነው፣ እርድ የሚመስለው የተበላሸ ማለት ነው። እና ይህን ይመስላል ቤተሰብ። በዚህ መልኩ ማጽዳት ትችላላችሁ። አንድ ጊዜ ሰርታችሁ ቢያንስ ለ4 ቀን ማስቀመጥ ትችላላችሁ። እኔ የአንድ 4 ቀን ለአንድ 3 ቀን ይሆናል ማለት ነው። አሁን ደግሞ ይኸው በንጹህ ኮልጌትና በንጹህ ብሩሽ አጸዳዋለሁኝ ማለት ነው። ያያችሁ ካላችሁ እንደዚህ ማድረግ ትችላላችሁ። ከሌላችሁ ችግር የለውም። አንዱን ብሩሽ አጥባችሁ በሁለተኛ ጊዜ ማጽዳት ትችላላችሁ ማለት ነው ቤተሰብ። እና ሞክሩት፣ ታመሰግኑኛላችሁ። እና ጥርስ ማለት ጥርሳችሁ ንጹህ ከሆነ እንደፈለጋችሁ ለመሳቅ፣ እንደፈለጋችሁ ዘና ለማለት፣ ለመጫወት ራሱ ያ ሰላም እና ትችላላችሁ። እና ስለዚህ ብር ሳታወጡ ሞክሩት። ያኔ ጊዜ የሚወስድ አይደለም፣ ወዲያው የሚያልቅ ነገር ነው ማለት ነው ቤተሰብ። ጊዜ የሚወስድ ምሳሌ አሁን ከአንድ ሰዓት እንኳን የማይጨርስ ጊዜ ነው ማለት ነው። ሁሌም ማታ ማታ ወይም ጧት ጧት ስራ ልትገቡ ሲሆን አያችሁ ጥርሴ እንደዚህ ሆነ። ወረቢ ድሮ የምታውቁት ሴቶች ጥርሴ በቃ እርድ ነበር የሚመስለው እና ጋህዋ አበላሽቶት በቃ ብዙ ነገር ቸኮሌት፣ ጣፋጭ ጣፋጭ ነገር ስትጠቀሙ፣ ቡና ስትጠቀሙ ያበላሸዋል። So እኔ ያው አሁን ጸድተዋል። በዚህ መልኩ ማጽዳት ትችላላችሁ ቤተሰብ። እንግዲህ share፣ like፣ subscribe አድርጉ። አያችሁ በረድ በረድ ታውቃላችሁ፣ በረድ ነው የሚመስለው ማለት ነው። ቤተሰብ እንደዚህ ማጽዳት ትችላላችሁ በቤታችሁ ብቻ። ይህ ቪዲዮ ከተመቻችሁ ለወዳጅ ዘመዳችሁ share፣ like፣ subscribe በማድረግ ተባበሩኝ። Like አድርጉ። ወዳችሁና ፈቅዳችሁ ስለምትከታተሉን እናመሰግናለን። በቀጣይ ፕሮግራም እስክንገናኝ በዚህ ሰናበታችኋለሁ። እንግዲህ እዚህ ጋር ሂጃቤ እየወጣ እየተሽከረከረ አስቸገረኝ፣ አፉ በሉኝ እና በቀጣይ ፕሮግራም እስክንገናኝ ደህና ዋሉልኝ። መልካም ቆይታ እና የሞከራችሁ ታሳውቁኝ። Bye bye። ሰላም አለይኩም።